ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። የአዲስ አበባ ከተማ አስተዳደር የ2014 ዓ.ም አፈጻጸም ግምገማ እና የ2015 ዓ.ም የትኩረት አቅጣጫ የውይይት መድረክ ተጠናቀቀ። ዛሬም እንደ ትናንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን። ጠቅላይ ሚኒስትር አብይ አህመድ። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ከሶማሊያ ወደ ኢትዮጵያ ድንበር አቋርጠው የገቡት የአልሸባብ ታጣቂዎች ኢትዮጵያውያን እንደሆኑ መናገራቸውን ለቪኦኤ ዘግበዋል። አልሸባብ ዛሬ ሶማሊያ ውስጥ ባደረሰው ጥቃት የሰዎች ሕይወት ጠፋ። የሲሚንቶ ግብይትና ስርጭት መመሪያን በማይተገብሩ አካላት ላይ እርምጃ እንደሚወስድ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የአሜሪካ መንግስት ለኢትዮጵያ 488 ሚሊዮን ዶላር ድጋፍ አደረገ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በመሆን በአዲስ አበባ የሩሲያ ኤምባሲ ቅጥር ግቢ ውስጥ አረንጓዴ አሻራ አኖሩ። መንግስት ድንበር ጥሰው የገቡ ከ209 በላይ የአልሸባብ ታጣቂ ቡድን አባላት መደምሰሳቸውን አስታወቀ። ጀግኖቻችን አትሌቶቻችን በሰላም አዲስ አበባ ደርሰዋል። በዛሬው ዕለት ኢትዮጵያና የአፍሪካ ልማት ባንክ ግሩፕ የ44.4 ሚሊዮን ዶላር የገንዘብ ድጋፍ ስምምነቶችን ተፈራርመዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት የኢትዮጵያ አየር መንገድ ሰራተኛ የነበረችውን ወጣት ጸገነትን አንተነህን የገደሉ ሶስት ወንጀለኞች የ13 ዓመት ጽኑ እስራት እንደፈረደባቸው የአዲስ አበባ ፖሊስ አስታወቀ። በቤታችን የሚላስ የሚቀመስ እህል የለም፣ በረሃብ እየተቸገርን ነው አሉ አርሶ አደሮች። አርዕስተ ዜናዎቹን በዝርዝር እንመለከታለን። የአዲስ አበባ ከተማ አስተዳደር የ2014 ዓ.ም አፈጻጸም ግምገማና የ2015 ዓ.ም የትኩረት አቅጣጫ የውይይት መድረክ ተጠናቀቀ። በአዲስ አበባ ከተማ አስተዳደር በከተማዋ እስከ ወረዳ የሚገኙ ከፍተኛ አመራሮች የ2014 ዓ.ም አፈጻጸም ግምገማና የ2015 ዓ.ም የትኩረት አቅጣጫ በተመለከተ ላለፉት ለ4 ቀናት ሲካሄድ የቆየው ግምገማዊ የውይይት መድረክ ተጠናቋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በማጠቃለያ መድረኩ እንደተናገሩት፣ በዚህ ዓመት የእቅድ ግብዓቶች ከታች እንደሚመጡ ከማድረግ ጀምሮ ሕዝባችን በምርጫው የሰጠንን ይሁንታ በመጠቀም የብልጽግና ፓርቲን ሰው ተኮር ዓላማዎችን ለማሳካት የተቀናጀ ጥረት ተደርጓል። በሰላም፣ በሜጋ ፕሮጀክት አፈጻጸም፣ በትምህርት፣ በጤና፣ በስራ ዕድል ፈጠራና በሌሎችም ተቋማት የተጀመሩ የሪፎርም ስራዎችን አጠናክሮ መቀጠል እንደሚገባ ከንቲባ አስረድተዋል። አልፎ አልፎ ብቅ ብቅ የሚሉ የጽንፈኝነት አመለካከቶች የጥቂት ጽንፈኞች እንጂ የህዝብ ፍላጎቶች አለመሆናቸውን የገለጹት ከንቲባዋ፣ አንድ እግርን ከብልጽግና አንድ እግርን ከጽንፈኛ አድርጎ መጓዝ እንደማይቻል አስገንዝበዋል። ሌብነት ነጻነት የሚገፍና ውርደት መሆኑን በመረዳት አገር ሲለወጥ እለወጣለሁ በማለት ህዝባችን እየሰጠን ላለው ፍቅር በቅንነት መስራት እንደሚገባ ከንቲባ አዳነች አቤቤ አሳስበዋል። በማጠቃለያ መድረኩ አመራሩ ህዝቡን በማስተባበር አበረታች ስኬቶችን ቢያስመዘግብም በሰላምና በጸጥታ እንዲሁም የህብረተሰቡን የኑሮ ጫና ከማቃለልና የወጣቶችን የሴቶችን የስራ አጥነት ችግር ከማቃለል አንጻር በቀጣይም ብዙ የቤት ስራ እንዳለበት ራሱን ያየበትና የበለጠ ስኬት ለማስመዝገብ ተነሳሽነቱ የጨመረበት መሆኑን ተገልጿል። ዛሬም እንደ ትናንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን። ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ሰፋ ያለ መልእክት አስፍረዋል። ያለፉት 4ና 5 ዓመታት በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ ደረጃ ተስፋና ሙከራ፣ አንድነት፣ ልዩነት፣ ዓለም አቀፋዊ አድናቆትና ውግዘት፣ እመርታና ጉተታ፣ ነጻነትና ግጭት የተስተናገደበት ጊዜ ነው ማለት ይቻላል። ኢትዮጵያ የቁርጥ ቀን ልጆቿን ያገኘችበት ብቻ ሳይሆን ያጣችበት ጊዜም ነው። ቀረ ሊያበቃለን ነው የተባለው ታላቁ የህዳሴ ግድባችን ሙሌቱ ተገባዶ ኃይል ማመንጨት ጀምሯል። የድርቅና የጉስቁልና ምድር የተባለች ሀገር ቢሊዮን ችግኞችን በመትከልና በየስፍራው ፓርኮችን በማበጀት የምድረ ገነትና ግስጋሴዋን ቀጥላለች ብለዋል። የህልውና ዋስትና የምዕራባውያን ስንዴ እንደሆነ ሲያስቡ፣ ኢትዮጵያ ግን በጀመረችው የበጋ ስንዴና ሰፋፊ የእህልና የአትክልት እርሻዎች ከራሷ አልፋ ለሌሎች ለመትረፍ ጫፍ ላይ ትገኛለች። በአንድ ወቅት የአፍሪካ የቆሻሻ መጣያ ለመባል የደረሰችው አዲስ አበባ ስሟን የሚመጥን መልክ ልትይዝ ዳር ዳር እያለች ነው። የገጠሙን ፈተናዎች ብዙ ውድ ዋጋዎች አስከፍለውናል። እነርሱን ባሰብናቸው ቁጥር ያመናል። ካጣነው በላይ ግን ያገኘነው ይበልጣል። መከራው አልገታንም፣ ፈተናው አላሸነፈንም። ለዚህ ለፈጣሪ ብዙ ምስጋና እናቀርባለን። ውድ የሀገሬ ልጆች፣ ወንድም በወንድሙ ላይ የጨከነበት፣ አብረን የኖርን ቀርቶ አብረን የዋልን በማይመስል መልኩ የተጋጨንባቸውን፣ በረባው ባልረባው የሰው ሕይወት የተቀጠፈባቸውን፣ ኢላማ እንጂ ዓላማ በሌላቸው ሰዎች የወገኖቻችን ደም በከንቱ የፈሰሰባቸውን ያለፉት ጥቂት ዓመታት ዞር ብለን ስናይ ልባችን በሐዘን ይሰበራል። የሲሚንቶ ግብይትና ስርጭት መመሪያም በማይተገብሩ አካላት ላይ እርምጃ እንደሚወሰድ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የሲሚንቶ ግብይትና ስርጭት መመሪያ ቁጥር 908/2014 ከሐምሌ 5 ቀን 2014 ጀምሮ ተግባራዊ ቢደረግም ከስርጭት ትስስርና ከመሸጫ ጋር ተያይዞ ለተጠቃሚው እየደረሰ አለመሆኑን ሚኒስቴሩ አስታውቋል። በተደረገ ክትትልም ሲሚንቶ ከተቀመጠው የስርጭት መመሪያ ውጪ ከፋብሪካዎች እየወጣ በተለያዩ መጋዘኖች፣ የሽያጭ ቦታዎች እንደሚገኝ ሚኒስቴሩ አረጋግጧል። ከዛሬ ጀምሮ የዶሮ ውጤቶችን ያለምንም ስጋት መመገብ እና መጠቀም ይቻላል። የኢትዮጵያ ዶሮ አርቢና አቀነባባሪዎች ማህበር። በዶሮ ላይ ተከስቶ የነበረው በሽታ በቁጥጥር ስር በመዋሉ በዶሮ ውጤቶች ላይ ተጥሎ የነበረው የግብይትና የእንቅስቃሴ ገደብ ተነስቷል። በዶሮና የዶሮ ውጤቶች አጠቃቀም ላይ ከኢትዮጵያ ዶሮ አርቢዎችና አቀነባባሪዎች ማህበር የተሰጠ መግለጫ። ባለፉት ወራት በአንዳንድ የሀገራችን ክፍሎችና በአንዳንድ የዶሮ እርባታዎች ላይ የዶሮ በሽታ ተከስቶ እንደነበር ይታወቃል። ይህንን ተከትሎ የግብርና ሚኒስቴር ከኢትዮጵያ ዶሮ አርቢዎች አቀነባባሪዎች ማህበር ጋርና ከተለያዩ ባለድርሻ አካላት ጋር በጋራ በሽታውን የመከላከልና የመቆጣጠር ስራ ላይ ቆይቷል። በሽታውን ለመቆጣጠር ያስችል ዘንድ በጊዜያዊነት በዶሮና የዶሮ ምርቶች ላይ ጊዜያዊ የግብይትና የእንቅስቃሴ ገደብ ተጥሎ የቆየ ሲሆን፣ በአሁኑ ወቅት በሽታው በቁጥጥር ስር በመዋሉ የዶሮ ውጤቶች ወይም ደግሞ እንቁላልና የዶሮ ስጋ ላይ በግብርና ሚኒስቴር ተጥሎ የነበረው የግብይትና እንቅስቃሴ ገደብ በመነሳቱ ማህበረሰቡ ሆነ ዶሮ አርቢዎች ምርቶቻቸውን መገበያየትና ያለምንም ስጋት መመገብ መጠቀም የሚቻል መሆኑን እንገልጻለን። የኢትዮጵያ ዶሮ አርቢዎች አቀነባባሪዎች ማህበር ሐምሌ 20 2014 ዓ.ም አዲስ አበባ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በመሆን በአዲስ አበባ የሩሲያ ኤምባሲ ቅጥር ግቢ ውስጥ አረንጓዴ አሻራ አኖሩ። በአፍሪካ ጉብኝት እያደረጉ የሚገኙት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ትናንት አዲስ አበባ መግባታቸው ይታወቃል። ኢትዮጵያና ሩሲያ የሁለትዮሽ ግንኙነታቸውን በሚያጠናክሩባቸው ጉዳዮች ዙሪያ ከፕሬዝዳንት ሳህለወርቅ ዘውዴ እንዲሁም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ውይይት ማድረጋቸውን ኢዜአ ዘግቧል። መንግስት ድንበር ጥሰው የገቡ ከ209 በላይ የአልሸባብ ታጣቂ ቡድን አባላት መደምሰሳቸውን አስታወቀ። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ እንደገለጸውና ከቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ገብቶ የነበረው የአሸባሪው አልሸባብ ታጣቂ ቡድን ላይ በተወሰደው እርምጃ አብዛኛው የቡድኑ አባላት ሲደመሰሱ፣ ሸሽተው ተደብቆ የነበሩ 25 የሽብር ቡድን አባላት ላይም እርምጃ መወሰዱን አስታውሰዋል። በዛሬው ዕለት የኢትዮጵያና የአፍሪካ ልማት ባንክ ግሩፕ የ44.4 ሚሊዮን ዶላር የገንዘብ ድጋፍ ስምምነቶችን ተፈራርመዋል። ስምምነቱን የተፈራረሙት የገንዘብ ሚኒስቴርና ዴኤታ ሳምርታ ሰዋሰው እና የልማት ባንኩ የምስራቅ አፍሪካ ቀጠናዊ ልማትና የቢዝነስ አቅርቦት ምክትልና ዋና ዳይሬክተር ዶክተር አብዱል ካማራ ናቸው። የመጀመሪያው የ40 ሚሊዮን የዶላር ስምምነት በምስራቅ አፍሪካ ፈተናዎችን በመቋቋም የምግብ ዋስትና ማረጋገጥን ዓላማ ላደረገ መርሃ ግብር ተፈጻሚነት የሚውል ነው። የተቀረው 4.4 ሚሊዮን ዶላር የማክሮ ኢኮኖሚ አስተዳደር አቅምን የማጠናከር ፕሮጀክት ማስፈጸሚያ እንደሚውል የገንዘብ ሚኒስቴር አስታውቋል።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት የኢትዮጵያ አየር መንገድ ሰራተኛ የነበረችው ወጣት ጸገነት አንተነህን የገደሉ ሶስት ወንጀለኞች የ13 ዓመት ጽኑ እስራት እንደተፈረደባቸው የአዲስ አበባ ፖሊስ አስታውቋል። ግለሰቦቹ ከልዩ ከህዝባዊ መብቶች በተለይም በምርጫ ላይ ተካፋይ ከመሆን፣ ለህዝብ አገልግሎት ስራ ከመመረጥ፣ በሰነድ ወይም የውል ስምምነት ላይ ምስክር ከመሆን፣ በቤተ ዘመድ ካለው መብት በተለይም የወላጅነት ስልጣን ከመያዝ ችሎት፣ ከሞግዚትነትና የንግድ ፈቃድ የሚያስፈልገው የሙያ፣ የኢንዱስትሪ ወይም የንግድ ስራ ከመስራት መብታቸው ለ5 ዓመት እንዲሻሩ ፍርድ ቤት እንደወሰነባቸው የአዲስ አበባ ፖሊስ አሳውቋል። በቤታችን የሚላስ የሚቀመስ እህል የለም፣ በረሃብ እየተቸገርን ነው። አርሶ አደሮች። የቡርጂ ልዩ ወረዳ አርሶ አደሮች ለበልግ የተዘሩ ሰብሎች የዝናብ እጥረት በመከሰቱ በረሃብ እየተጎዱ መሆናቸውን እየገለጹ ይገኛል። የወርዲያ ድንባቸው ቀበሌ አርሶ አደር የሆኑት ወይዘሮ ሀቢቦ ዳቶ እንዳሉት ለበልግ የዘሩት ሰብል በዝናብ እጥረት ሙሉ በሙሉ መውደሙን ተናግሯል። በቤታችን የሚላስ የሚቀመስ እህል የለም፣ በረሃብ እየተቸገርን ነው ያሉት ወይዘሮ ሀቢቦ መንግስትና ለጋሽ ድርጅቶች እጃቸውን እንዲዘረጉ እንጠይቃለን ብለዋል። ሌላኛው አርሶ አደር ሂርቦ ሻሬና ሳዲሶ በዘንድሮ በልግ 10 ሄክታር ማሳ ላይ የተለያዩ ሰብሎችን ዘርተው እንደነበርና በዝናብ እጥረት ሁሉም ሰብሎች መድረቃቸውን ገልጸዋል። ጽሕፈት ቤቱ በምግብ እጥረት እየተቸገሩ ያሉ አርሶ አደሮች የእህል እርዳታ እንዲያገኙ ሪፖርት ማድረጉን ገልጸዋል። ለክልሉ በቀረበው ሪፖርት ድጋፍ እያደረገ መሆኑን የገለጸው ጽሕፈት ቤቱ ባለው ነባራዊ ሁኔታ ድጋፍ በቂ ስላልሆነ የምስልና ሌሎች መረጃዎችን ለሚመለከተው አካል ለማድረስ ጥረት እያደረገ ነው ብሏል። የቡርጃ ልዩ ወረዳ ኮሚኒኬሽን። አልሸባብ ዛሬ ሶማሊያ ውስጥ ባደረሰው ጥቃት የሰዎች ሕይወት ጠፋ። በሽብር ቡድኑ በሶማሊያ ደቡባዊ አቅጣጫ በተለያዩ ቦታዎች በተፈጸሙ ሁለት የቦምብ ጥቃቶች በርካቶች ተገድለዋል። በመጀመሪያው ጥቃት ታችኛው ሸበሌ ክልል በአፍጎዬ ከተማ በእንስሳትና የገበያ ቦታ በተወረወሩ ሁለት ቦምቦች በትንሹ አራት ሰላማዊ ሰዎች መገደላቸው ተነግሯል። ሁለተኛው ጥቃት መርካዋ በተባለችው የወደብ ከተማ የተፈጸመ ሲሆን የወረዳው ኮሚሽነር አብዱላሂ አሊ ዋፎው በጥቃቱ መገደላቸው ተዘግቧል። ቁጥራቸው በውል ያልታወቁ ሰዎች ደግሞ ቆስለዋል። የአካባቢ ፖሊስ እንዳስታወቀው ጥቃት የተፈጸመው የማርክ ወረዳ ኮሚሽነር በወረዳው ጽሕፈት ቤት ቅጥር ግቢ ውስጥ ለተሰበሰቡ ነዋሪዎች ንግግር ሲያደርጉ ነው። ንግግር ሲያደርጉ የነበሩ ኮሚሽነሩ አብዱላሂ አሊ አህመድ ዋፎ እና ሌሎች ስምንት ተሰብሳቢዎች ወዲያውኑ ሞተዋል። ምንጭ ሮይተርስ እና ዶቼ ቬሌ። በመጨረሻም ስፖርት። ጀግኖቻችን አትሌቶቻችን በሰላም ገብተዋል። በዓለም የአትሌቲክስ ሻምፒዮና ከዓለም ሁለተኛ ከአፍሪካ አንደኛ ደረጃን ይዞ ያጠናቀቀው የኢትዮጵያ አትሌቲክስ ልዑካን ቡድን ዛሬ ምሽት በሰላም አዲስ አበባ ገብቷል። ልዑካን ቡድኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ ከፍተኛ የመንግስት ባለስልጣናት አቀባበል አድርገዋል። ነገ በተመረጡ የመዲናችን አካባቢዎች ህዝቡ በዓለም መድረክ ሀገራችን ኢትዮጵያን ከፍ ላደረገው የአትሌቲክስ ቡድን አድናቆቱን በመግለጽ አቀባበል ያደርጋል ተብሎ ይጠበቃል። ለዛሬ የነበሩን ዕለታዊ መረጃዎች እነኝን ይመስሉ ነበረ። በሌላ መረጃዎች እስከምንገናኝ እግዚአብሔር ሀገራችን ኢትዮጵያን ይባርክልን። መልካም ዕለትን ተመኘን።